በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር በዚህች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድእ ሐዋርያና ሰማዕት የከበረ አውቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያው ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስም ወደ ማወቅ ብዙዎቹን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሠራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔር መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚያ በኋላ ከእሳት ውስጥ ጣሉት። እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚያ በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ በእውነት አሜን። ሰላም ለኦቲኮስ ዘተሰመየ ሲታፎ ለወንጌላዊ ዮሐንስ ለንጹሐ መላእክት ዘተጽአፎ መኮንን እልው አመ ውስተ እሳት ገደፎ ካዕበኒ እምህየ ለአናብስት ስእኑ ይግስሶ ወእሳት ይልክፎ። በዚህች ቀን የአባ ሁር ወንድም ቀሲስ ብሶይ በሰማዕትነት አረፈ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ ሀገር ሂደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡንም ሁሉ ለድሆች ሰጠ። ከሦስት እንጀራና ከሚጎርሳት ከሚመረኮዛት ከአንዲት የሰሌን በትር በቀር ምንም አልያዘም ነበረ። ወደ እስክንድሪያ አገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱና የወንድሙን ሥጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚያ በኋላ ወደ መኮንኑ ሂዶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያስቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ሰጠ። ከዚያ በኋላ ደግሞ ስጋውን ከወንድሙና ከእናቱ ስጋ ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምእመናን ሰዎችም መጥተው የከበሩ የአባ ሆርና የወንድሙ የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ፣ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ስጋ፣ ጡልያ ከሚባል አገር የመጣ የኡርሱኖፍን ስጋም አብሳላሲ ወደሚባል አገር እስኪያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስኪፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚህ በኋላ አብያተ ክርስቲያናት ተሰርተውላቸው ስጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ፣ ለሕሙማንም ፈውስ ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ በእውነት አሜን። ሰላም ለብሶይ እምሰዓታት አሐዱ እምእደ እብን ገዚፎ ዘአንበረ መልዕልተ ከብዱ እንዘ ባዕል ውእቱ በዐቢይ ክብረ ዘመዱ ዘእንበለ ሠላስ ኅብስት ወበትረ በቀልት በእዱ ምንተኒ ካልእ ኢነሥአ በንግዱ። በዚህች ቀን የከበሩ አባ ጳኩሚስና የሰራፕዮን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ በእውነት አሜን። ሰላም እብል በቃለ አስትዓ ወጋዳ ሰራፕዮን ወጳኩሚስ ለጥበበ ሰማይ ውሉዳ ዘመድህን በእርሱ እንዘ ያስተሐዝኑ ነግዳ ሀዱፍ ሐምርየ ዐቅሌክሙ ክብዳ ለእመ ዘመን አንሥአት ሞገዳ። ሰላም ለሙክሔ በዕለተ ዝንቱ እስከ መዋዕል 7 አመ ዘለፍኮ ዮሐንስ ወአመ ገሠጽኮ በቅድመ ዐበይቱ ሄሮድስ ዓይነ አውሰበ እንተ ኢተሠርዐት ሎቱ ብእሲት እኁሁ ፊልጶስ እስመ ውእቱ እኅቱ። ጳጉሜን 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቅ የታሰረበት፣ ቅዱስ ኦቲኮስ ሐዋርያ ከ72ቱ አርድእት፣ ቅዱስ ብሶይ ቀሲስ ሰማዕት፣ አባ ጳኩሚስ ጳኩም የ3000 ቅዱሳን አባት፣ አባ ሰራፕዮን የ10,000 ቅዱሳን አባት። ወርሃዊ በዓላት የለም። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። ይማረን።